ለሀገር ባለውለታ የሆነችን ቤተክርስቲያን መበደሉ ይቁም።
ተዋሕዶና ልጆቿን መጨቆን መግፋት ይቁም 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 ይቁም።
ቤተ ክርስቲያን የቅዱስ ፓትርያርኩ አይደለችም። ቤተ ክርስቲያን የሊቃነ ጳጳሳቱ አይደለችም።
ተዘጋባችሁን ድንግል ማርያም ትክፈትላችሁ። ተንኮለኞች የዘጉባችሁን ድንግል ማርያም ትክፈትላችሁ። ምቀኞች የዘጉባችሁን ኪዳነ ምሕረት ትክፈትላችሁ። መጋረጃ ለተጋረደባቸው ኪዳነ ምሕረት ትድረስላቸው። በር ለተቆለፈባቸው መዳናቸውን ለሚናፍቁ የመድኃኒትና ድንግል ማርያም ትድረስላቸው። እዚህ ይበላት ድንግል ማርያምን። ሳዲያ የሚያለቅስ ሰው፣ የጠበበው ሰው፣ ግራ የገባው ሰው፣ ዙሪያው ገደል የሆነባችሁ፣ ሰማይ ሊደፋባችሁ የቀረበ፣ ቀኑ የጨለመባችሁ ሰዎች መፍትሄዋ ድንግል ማርያም ናት። ምክንያቱም ከሷ የወጣው ነው ዓለምን ያበራው። ምክንያቱም ከሷ የተወለደ ነው የዓለም መድኃኒት። እንዲህ በሏት፣ አንቺ እኮ ያቀፍሽው ሁሉን ያቀፈውን ነው። አንቺ እኮ ያሽውን ሁሉን የያዘውን ነው። እመቤቴ ሁሉን የያዘውን ይዘሽማ እኔ አንቺ ልጅ ለምን አለቅሳለሁ ብሏት። እንባ ታብሳለች። ታብስላችሁ እንባችሁን። አቤት እሷ ስር የሚንበረከክ ሰው ያለው ጸጋ፣ አቤት ጠጋ ብሎ ለድንግል ማርያም የሚነግራት ሰው ያለው ክብር። እንደው የሚያስጨንቃችሁን ነገር ለጓደኛ አታማክሩ። እሷ ጓደኛ ናት፣ እሷ ሚስጥረኛ ናት፣ እሷ ጓዳ ናት፣ እሷ ሁሉ ነገራችን ናት። ማር እኮ ናት ድንግል ማርያም። ድንግል ማርያም አዛኝቱ ወለላይቱ፣ ኪዳነ ምሕረት ቢላት እሷ ናት፣ ልደታ ቢላት እሷ ናት፣ ባታ ቢሏት እሷ ናት። አቤት ስመ ብዙ እኮ ናት ድንግል ማርያም። ብቻ ጥሯት በጭንቃችሁ ሰዓት። አሁን የምትኖሪበትን በር የከፈተችልሽ እሷ ናት። አሁን ያለህበትን ትዳር፣ አሁን ያለህበትን ስራ የከፈተችልህ እሷ ናት። አመስግናት በደንብ አድርገህ። አይ ኪዳነ ምሕረት የስንቱን ችግር እንዴት እንደምትፈታ፣ አቤት ስናለቅስባት ፈጥና ስትደርስ አይደለም እንዴ እናት? አትመሰክሩም ለእሷ? እንደው እኮ ጭንቅ ብሏችሁ እኮ ለድንግል ማርያም ነግራችሁ ነው ቅልል የሚላችሁና ማርያምን እናቴ ለማለት ልጅ መሆን ሰው መሆን ያስፈልጋል። ሰው ያልሆነ ሰው ድንግል ማርያምን እመቤቴ ብሎ መጥራት አይችልም። ማርያም መታወቂያችን ናት፣ አመስግኗት። መታወቂያችን እኮ ነው። የትም ቦታ ሄደን እንደው አትታወቁ። ከአዲስ አበባ ወጥታችሁ ሰው ሀገር እንደው ሌባ ገንዘባችሁን ቢሰርቅ በማርያም ብትሉ እንጀራ አትበሉ? አትበሉም ወይ? ስለ ማርያም ብንል እንጀራ አንበላም ወይ? ምን ማለት ነው ይሄ? ድንግል ማርያም መታወቂያ ሆናላለች ማለት ነው። ፓስፖርታችን ናት ድንግል ማርያም፣ የገነት መግቢያችን ናት ድንግል ማርያም። በደንብ አድርጋችሁ አመስግኗት እንጂ ድንግል ማርያምን። ድንግል ማርያምን የሚያመሰግን የተመሰገነ ነው። ድንግል ማርያምን የመረጣት ክርስቶስ ነው። ክርስቶስ የመረጠውን ደግሞ ሰዎች ተሰብስበው ስለተቃወሙ፣ ሌላም አጀንዳ ስለከፈቱ የድንግል ማርያም ክብር አይቀንስም። እስቲ ስለ ድንግል ማርያም ክብር እልል ብላችሁ እግዚአብሔርን አመስግኑ።
አባታችን እድሜና ጤና ይስጥልን፣ ቃሎትን ያሰማልን። ሁላችሁም አሜን እያላችሁ በ comment ላይ መጻፋችሁን እንዳትረሱ። በዚህ ቪዲዮ የምንመለከተው እንግዲህ አንድ ቤተክርስቲያን አሁንም ቢሆን ታሽጓ ተዘግቷል። ብዙዎች እንግዲህ ተቃውሟቸውን እያሰሙ ይገኛሉ። እሱን የምንመለከት ነው የሚሆነው። እንደዚሁም ደግሞ ወንድማችን እፎይ የሚያጋለጠው አንድ መረጃ አለ የዋሃቢያዎች፣ እሱን የምንመለከታለን። ሁላችሁም ቪዲዮ like ማድረጋችሁን እንዳትረሱ። እስቲ የታሸገው ቤተክርስቲያን የት ነው፣ ለምን ታሸገ የሚለው ነገር አይተን እንመለስ።
ለሀገር ባለውለታ የሆነችን ቤተክርስቲያን መበደሉ ይቁም። ይህ በደል የተካሄደው በወላይታ ሀገረ ስብከት በኪንዶ ኮይሻ ወረዳ በሐናዜ ቤተክርስቲያን ነው። ሕግ በማክበር፣ ሕግ በማክበር፣ ሕግ በማክበር እንጂ ሕግ በማፍረስ ሕግ አይከበርም፣ ሕግ አይከበርም። ፍትህ፣ ፍትህ፣ ፍትህ ለሐናዜ ኦርቶዶክሳውያን፣ ኦርቶዶክሳውያን ፍትህ እንሻለን፣ ፍትህ እንሻለን፣ ፍትህ ለጭቁኑ ለወላይታ ኪንዶ ኮይሻ ወረዳ ሐናዜ፣ ሐናዜ ኦርቶዶክሳውያን፣ ኦርቶዶክሳውያን ፍትህ እንሻለን። ፍትህ ይከበር፣ ፍትህ ይሰጠን። ኦርቶዶክስ ለኦርቶዶክስ ይሄ አይገባም፣ ይሄ አይገባትም። ፍትህ ለሐናዜ ኦርቶዶክሳውያን።
ተዋሕዶና ልጆቿን መጨቆን መግፋት ይቁም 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 ይቁም።
ሞላው ኢትዮጵያ ውስጥ ያላቸው ኦርቶዶክሳውያን፣ ከሀገር ውጭም ያላችሁት ለእውነት የቆማችሁ ሁሉ በጎናችን እንድትቆሙ በመድኃኔዓለም በኢየሱስ ክርስቶስ ስም አደራ እንላለን።
Oyshay sinttawu qaxxalees. Aggokko እስከ መጨረሻ ekkana gakkanaashin ትግላችን እንቀጥላለን። ወደኋላ አንልም፣ ወደፊት እንሄዳለን እንጂ ለባለስልጣን ፈርተን ወይም ለማንም ፈርተን ወደኋላ የሚመለስ ሰው አይደለንም። ግልጽ ነው።
እንዳያች ነው እንግዲህ እነዚህ ማንም የሚያቸው ሀገረ ስብከቱም የሚያውቃቸው የተረሱ ምዕመናን ናቸው እና ቤተክርስቲያን ተወስዶባቸው መሬታቸው ተከፍሎ ተወስዶ የላችሁም እዚህ ምናምን ሰው መቅበራችሁ ተብለው እንደዚህ አይነት ውስጥ የሚኖሩ ሰዎች ናቸው። እና ከዚህ በፊት እንግዲህ ስለነዚህ እህት ወንድሞች ክርስቲያኖች ወገኖቻችን አሰምቻችሁ ነበር። እንግዲህ ይህን ነገር ሀገረ ስብከቱም የሀገረ ስብከቱ ሊቀ ጳጳስም ይመልከቱ የሚል ነገር አስቀምጠን ነበር። ግን እስካሁን ድረስ ምንም ፍትህ አልተገኘም። በተለይ በወላይታ ብዙ ጊዜ ነው እግዚአብሔር የሚያጋጥመው። ቤተክርስቲያን ይቆረጣል፣ ለፕሮቴስታንት ይሰጣል፣ መንግስት ይወስደዋል፣ እንትን ያደርገዋል። ብቻ ብዙ ችግር ነው ያለው እና ይሄን ነገር የሀገረ ስብከቱ ሊቀ ጳጳስ አንድ ቢልበትና መንግስት የሚል ነገር እንግዲህ አይቶ ይሄን ምዕመን ቢያሳርፈው ከዚህ በፊት የዋለው ቤተክርስቲያን የሀገር ባለውለታ የሀገር ምሰሶ ናት። ቤተክርስቲያን የሀገር ምሰሶ ናት። ኢትዮጵያን ያ ቤተክርስቲያን እንጠራት ሲጀምር ለምን ቤተክርስቲያን ነች ራሱ የሀገር ለዛ ሰጠችው ለኢትዮጵያ ማለት ነው። ለዚህ ቤተክርስቲያን መግፋት፣ ማሳቀቅ፣ ማሳደድ ተገቢ አይደለም እና መንግስትም ይሄን አውቆ ይሄን ነገር ቢያልፈው ቢተውላቸው እንዲሁም ጨምሮ ቢሰጣቸው ነው እንጂ ከእሷ መውሰድ ግብር ክፈሉ ብሎ ማስጨነቅ ምዕመናንን ተፈናቀሉ አትቆሩ እዚህ ጋር ተብሎ ማስጨነቅ ምዕመናንን ይሄ በእውነት በእግዚአብሔር የሚያስጠይቃል። በዓለም መንግስትም በኢትዮጵያ እንኳን ባያስጠይቅም በዓለም ሕግ መሰረትም የሚያስጠይቅ ነገር ነውና እንጠንቀቅ ለማለት ፈልጋለሁ።
ቤተ ክርስቲያን የቅዱስ ፓትርያርኩ አይደለችም። ቤተ ክርስቲያን የሊቃነ ጳጳሳቱ አይደለችም። ቤተ ክርስቲያን የመነኮሳት አይደለችም። ቤተ ክርስቲያን የካህናት አይደለችም። ቤተ ክርስቲያን የኛ የሰባኪያን አይደለችም። ቤተ ክርስቲያን የሰንበት ተማሪዎቹ አይደለችም። ቤተ ክርስቲያን የምዕመናን አይደለችም። ቤተ ክርስቲያን መጽሐፍ ቅዱስ እንደሚነግረን የክርስቶስ ናት። ስጋውን ቆርሶ ደሙን አፍስሶ መስርቷታል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ትጠብቋት ዘንድ መንፈስ ቅዱስ ጳጳሳት አድርጎ ለሾመባት ለራሳችሁና ለመንጋው ተጠንቀቁ ይላል። ስለዚህ ቤተ ክርስቲያን የክርስቶስ ናት። ከቤተ ክርስቲያን አገልጋዮች ጋር ሲጋጩ አይ ቤተ ክርስቲያን ለቅዳሴ አልሄድም፣ ጉባኤ ለመካፈል አልሄድም፣ ኪዳን ለማድረስ አልሄድም፣ ለመሳለም አልሄድም የሚሉ ሰዎች አሉ። ከማን ጋ ነው የተኳረፍነው? ከማን ጋ ነው የተጣላን? እኛ እኮ በዚህ ዘመን ያለን ከቅዱስ ፓትርያርኩ ጀምሮ እስከ ታች ያለነው እኮ እግዚአብሔር ፈቅዶልን እግዚአብሔር በፍቅሩ አቅርቦን እንድናገለግል የተጠራን የቤተ ክርስቲያን አገልጋዮች ሰራተኞች ነን። እግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ ነው። ዋኖቻችን እነ ቅዱስ ጴጥሮስ እነ ቅዱስ ጳውሎስ ናቸው ብለናል። የኑራቸውን ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ነው። ያለ ረፍት የሮማውያንን አማልክት ከንቱነት እየዞረ የነ ዚዮስን የነ አርጤምስን ከንቱነት በዓለም ዞሮ ከሰበከ በኋላ፣ በሮም ከተማ ካስተማረ በኋላ ደግሞ የኢየሱስ ክርስቶስን የባህሪ አምላክነት፣ ቤዛነት፣ አዳኝነት በቃልም በጽሕፈትም ከመሰከረ በኋላ ነው እንግዲህ በመጨረሻ ሐምሌ 5 ቀን በ67 ዓመተ ምህረት ኔሮን በሚባለው ጨካኝ አረመኔ ንጉሥ በሮም አደባባይ አንገቱን በሰይፍ ተቀልቶ በክብር በሰማዕትነት ያረፈው። በረከቱ ከሁላችን ጋር ይሁን። እንግዲህ በሐምሌ 5 የጻድቁ አባታችን የአቡነ ገብረ መንፈስ ቅዱስንም ወርሃዊ መታሰቢያ በዓል እናደርጋለን። ግን በዋናነት በዚህ ቀን የምናስበው የጴጥሮስና የጳውሎስን በክብር በሰማዕትነት ያረፉበትን ቀን ነው። አሁንም በረከታቸው ከሁላችን ጋር ይሁን። እስከ ሞት ድረስ የታመንኩን የሕይወትን አክሊል አቀዳጃለሁ።
ቀጣይ የምንመለከተው እንግዲህ ወንድማችን እፎይ ያወጣው አንድ መረጃ አለ እና በኢትዮጵያና በክርስቲያኖች ላይ የታሰበ ነገር አለ። በዋቢዎች በኩል እንግዲህ ዋቢዎች የሚባሉ አሉ፣ በእስልምና ውስጥ የሚታወቅ ነውና እስቲ እሱን እንመልከት።
የዋሃብያዎችን ሸር እና ተንኮል አይተን እንመለስ እስቲ።
ፕሮፓጋንዳ ጠላት ላይ ሌላ ጠላትን ማስነሳትን ዓላማ ያደርጋል። ለመረዳት እንዲመች ነው። አንደኛ ማሳመን ራሱ ማጥቃት ፕሮፓጋንዳ፣ ሁለተኛ ከተከላካይነት ስሜት ውስጥ ማቆየት ነው። ወንጅለህ አጥቅተህ ከሰህ ስትሄድ ያኛው ወገን መልስ መስጠት አይደለሁም ማለት የመከላከል defense ውስጥ ነው የምትከተው ማለት ነው። ቀጥሎ ስነ ልቦናቸውን ማናጋት ነው። በምትሰራቸው መረጃዎች እና ፕሮፓጋንዳዎች የነዛን የተቀናቃኝ ወገን ስነ ልቦና ማናጋትን ኢላማ ያደርጋል። በሽኩቻ መጥመድ፣ እርስ በርስ ጊዜ አድርገህ በምትሰራባቸው ፕሮፓጋንዳዎች እየተወዛገቡ ከዛው እንዳይወጡ ማድረግ ነው። ሌላው የ resource ምንጫቸውን ማስደረግ ነው። ምክንያቱም ጥቃቱ አካላዊ ሳይሆን ፕሮፓጋንዳ በዚህ ሰዓት ላይ አንዱ powerful እንዲሆን የሚያግዛቸው resource ነው። ሀብታቸው ማስደረግ ካልቻሉ ተመልሰው powerful ይሆናሉ ከሚል መነሻ የ resource ምንጫቸው ሀብታቸው ምንጭ target አድርጎ እንዲዳከም መስራት ነው በሚዲያ በኩል።
ሌላው ከትግል ሜዳ ማስወጣት፣ ትግል ሜዳ ሆነው influence እያደረገን ያለ ከትግል ሜዳ ማስወጣት። ቀጥሎ ያለው ተቀናቃኝ ላይ የማጥቃት ፕሮፓጋንዳ አንዱ ያለመሪ ማስቀረት፣ መሪያቸውን target አድርገህ ጥርጣሬ እንዲታይ፣ እንዳይታመን፣ ሰው እንዲሸሸው ወዘተ አድርገህ ያለ መሪ ታስቀራቸዋለህ። ከራቁ practically በዛን ሰዓት ያለ መሪ መቅረት ማለት ነው። ይህም ብቻ አይደለም፣ መበተን የሚባለው መበታተን፣ የሚሰራው መበታተን። ሌላኛው ተባባሪ ማለት ነው። ጠላት ነው፣ ጥቃት ነው ምናምን አለ። ጥቃቱን ስትፈጽመው አንደኛ እንዳይታመን አድርገኸው ከሆነ አካል ነው የምታርቀው የምታጠቃው። ከዛ በኋላ ግን ወደ ራስህ ማምጣት፣ ተባባሪ ማድረግ፣ ከአንተ ወገን ማድረግ። ይህም ብቻ ሳይሆን የማጥቃት ፕሮፓጋንዳ ማሳሳትንም ዓላማ ያደርጋል። ጠላት አንተን ሊያጠቃ ዝግጅት ያደርጋል። ስለዚህ በምትሰራው ፕሮፓጋንዳ የተሳሳተ ግምት፣ የተሳሳተ አቋም፣ የተሳሳተ አካሄድ ውስጥ ከገባ አንተ ላይ የሚደርሰው በደል፣ ጫና፣ ጥቃት ይቀንሳል። ይቀንሳል። የማሳሳት ባህሪንም ይዟል ማለት ነው። ሌላው የማጥቃት በኋላ ግን ወደ ራስ ማምጣት ቀጥሏል። ተባባሪ ማድረግ፣ ከአንተ ወገን ማድረግ። ይህም ብቻ ሳይሆን የማጥቃት ፕሮፓጋንዳ ማሳሳትንም ዓላማ ያደርጋል። ጠላት አንተን ሊያጠቃ ዝግጅት ያደርጋል።
ከምድር በላይ ከፍ ብሎ የሚውለበለብበትን ዓለም በሸሪዓ የምትዳኝበትን ቀን አላህ ያክብረን። የኩፍር ስርዓት ከነ ተከታዮቹ
የማሳሳት ባህሪንም ይዟል ማለት ነው። ሌላው የማጥቃት ፕሮፓጋንዳ ጠላት ላይ ሌላ ጠላትን ማስነሳትን ዓላማ ያደርጋል። ጠላት ላይ ማለት ነው። ሌላኛው የማጥቃት ፕሮፓጋንዳ ዓላማ እጅ ማሰጠት። እጅ ማሰጠት በተለያየ መልኩ ስታጠቃ ትናንትናም ጦርነት ላይ እንዳየነው በሚሰሩ ስራዎች ምክንያት ይሄ ነገር አያዋጣም፣ ይሄ ነገር ዋጋ ያስከፍላል፣ ይሄ ነገር አለቀልኝ፣ ይሄ ነገር እያለ እንዲቆምና እጅ ሰጥቶ እንዲቆም ማድረግ ነው። በዚህ መልኩ የሚሰሩ የማጥቃት ፕሮፓጋንዳ ዓላማዎች ናቸው ማለት ነው። ተቃራኒ ወገን ላይ እንደገና የማጥቃት ፕሮፓጋንዳ ከሚሰራባቸው ዓላማዎች ማለት የተወሰኑት አንደኛ ወጥመድ ውስጥ መክተት ነው። የሆነ trap ውስጥ መክተት ነው የማጥቃት ፕሮፓጋንዳ ዓላማ። ሁለተኛ ማዋረድ ነው። Humiliate አድርገህ አልፎ በሰው ውስጥ ያለው ኢሜጁ ተቀባይነት ወርዶ አዲሱ የተዋረደውና ዝቅተኛ ቦታ እንዲይዝ ማለት ነው። መፍጠር፣ ጥርጣሬ መዝራት፣ መቆጣጠር፣ ማሳሳት አለ። ቅድም እንዳየነው ማታለል አለ፣ አፍ ማዘጋት፣ አቋምን ማስለወጥ፣ አንድነታቸውን መበታተን፣ ማዘናጋት፣ ነገርን እንዲመጣባቸው የሚጠብቁትን ነገር ሌላ reality ውስጥ የሌለ ነገር ሊሆን ነው ሊደረግ ነው ብሎ ሌላ ዓለም ማለት ሊሆን ይችላል፣ ጠልፎ ሊሆን ይችላል፣ ሊተገበር ይችላል ማለት ነው። ሌላው የጊዜ የጉልበትና ሌሎች ሀብቶችን እንዲያባክኑ መስጠት። ካባከኑ ወደ እኛ ስለሚያውሉ burden ኡ ከፍ ይላል። ስለዚህ ወደ እኛ ከማዋላቸው በፊት እዛው እንዲያባክኑ ማድረግ አንዱ የማጥቃት ፕሮፓጋንዳ። ሌላኛው ግራ መጋባት ነው፣ confusion ማለት ነው። በትክክል ምን እየሆነ እንደሆነ ካወቀ በዛ react ያደርጋል፣ ፕላን ያደርጋል፣ በትክክለኛው መንገድ target ኡን የሚመታ ነገር ያደናቅፋል። ስለዚህ ይህን ከማድረጉ በፊት confusion መፍጠር ነው። ሌላው ማስጨነቅ ነው። አንዱ ሰዎች ጭንቀት ውስጥ ሲገቡ react አድርገው አደጋ በማያደርሱበት ሁኔታ control ሊደረግ የሚችል፣ finally ወደ ሊመራ የሚችል አይነት ጭንቀትን መተግበር አለ፣ ማስጨነቅ አለ። ሌላው የማደናቀፍ ነው። ማደናቀፍ በተለያየ መልኩ በፕሮፓጋንዳ ምክንያት የፈለጉት ቦታ እንዳይደርሱ ማስቀረት ውስጡ የያዘ ነው። ሌላኛው ችግራቸውን ማባባስ ነው። ችግርን ማባባስ እዛው በተደረገው ሜዳ እንዳይወጡ ማድረግ፣ እዛው መያዝን በውስጡ ይዟል። ኢላማ የሚደረጉ ጉዳዮች
መልካም እንደሰማችሁት እንግዲህ የዋሃቢዎች ኡስታዞች እንደዚህ ናቸው። አላማዎቻቸው እንደዚህ ነው። ከተዘረዘሩት ውስጥ ከዘረዘራቸው ውስጥ ወንጅለህ ማጥቃት ይላል። ጥፋት ባታጠፋም ልክ ሙስሊሞቹ እኔ ላይ አሁን እንደሚያደርጉት ማለት ነው። መጽሐፍቶቻቸው ሲነበቡ ራሳቸው ይወነጅሉህና ከዛ ጥፋተኛ ብለው ያጠቁሃል ማለት ነው፣ ያሳድዱሃል። ስነ ልቦናህን ለማናጋት ይሞክራሉ። በሽኩቻ እንድትጠመድ የማድረግ ስራ መሰራት አለበት አለ። የገቢ ምንጫቸውን ማድረቅ አለ። ይህ tactical አካሄዳቸው ነው። እንደገና ደግሞ ከትግል ሜዳ እንድወጣ እነሱ social media ውን everything ነገሮችን መጠቀም ይፈልጋሉ። አንተን ደግሞ እንዳትጠቀም የማድረግ ስልት መስራት፣ ያለ መሪ ማስቀረት፣ እረኛውን ምታ በጎቹ ይበተናሉ ስለሚል ማለት ነው። ዋናውን አውራውን መምታት፣ መበታተን፣ በሐሰት ፕሮፓጋንዳ በትኗቸው። እንደዚህ አይነት የዋሃቢያዎቹ ስትራቴጂ ነው። ጠላት ላይ ጠላት ማስነሳት፣ እነሱ ጠላት ያሉት ላይ ደግሞ ሌላ ጠላት መፍጠር ማለት ነው። ወጥመድ ውስጥ መክተት፣ ማዋረድ፣ አርፎ ተቀምጦ እኛን እንዳይነካ የማድረግ ስራ መሰራት አለበት። ተስፋ ማስቆረጥ፣ አንድነታቸውን መበታተን፣ መከፋፈል፣ ማዘናጋት፣ ያልተጠበቁ ነገር እንዲመጣባቸው ማድረግ፣ ጠልፎ መጣል፣ ሽኩቻ ውስጥ መጨመር፣ ግራ ማጋባት፣ ማሳሳት፣ ማደናገር፣ ማስጨነቅ፣ ተስፋ ማስቆረጥ፣ ችግሮቻቸውን እንዲባባሱ ማድረግ አሪፍ ነው ብሎ እንግዲህ ኡስታዛቸው ኮርስ እየሰጠ ነው። አይቃወሙትም። ይሄንን ጀግናቸው ነው። ምክንያቱም ወሃቢያ የተመሰረተው በማሳደድ፣ በመግደል፣ በማረድ፣ በማዘናጋት፣ በማደናገር፣ በማጭበርበር፣ በመዋሸት፣ በፕሮፓጋንዳ ላይ ሰዎችን በማደናገር ነው። ምንም አያውቁትም። ይሄ የዋሃብያ መመሪያ ነው። አቡ ሃይደርን እንስማው።
ባንዲራ ከምድር በላይ ከፍ ብሎ የሚውለበለብበትን፣ ዓለም በሸሪዓ የምትዳኝበትን ቀን አላህ ያቅርብልን። የኩፍር ስርዓት ከነ ተከታዮቹ ተንኮታክቶ ከምድረ ገጽ ላይ ጠፍቶ ኢስላም የበላይ የሚሆንበትን አላህ ሳያሳየን አይግደለን። የኢስላም የበላይ ለመሆን እኛም ህይወታችንን፣ ገንዘባችንን፣ ጉልበታችንን ለመስጠት ወደ ኋላ የማንል ጀግኖች አላህ ያድርግልን። ጠላቶቻችንን አላህ እርስ በርስ ያባላቸው፣ የሙስሊሞች ምርኮ ገንዘብ ያደርጋቸው። ወንድም እህቶቻችንን ከጠላት ሴራ አላህ ይጠብቃቸው። ወሰሊ ላሁመ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
ዘወትር ፍጹም ሰላምን እግዚአብሔር ይሰጣት ዘንድ ስለ ሀገራችን ስለ ኢትዮጵያ እንማልዳለን። ስለ ዓለሙ ሁሉ እግዚአብሔር ማሰብን ያስቀድም ዘንድ ለእያንዳንዱ የሚያስፈልገውን ያማረውን የሚሻለውን ያስብ ዘንድ ስለ ዓለሙ ሁሉ እንማልዳለን። እግዚአብሔር የዕለት ዕለት ምግባቸውን ይሰጣቸው ዘንድ ስለ ተራቡና ስለ ተጠሙ ሰዎች እንማልዳለን። እግዚአብሔር ፈጽሞ ያረጋጋቸው ዘንድ ስላዘኑና ስለተከዙ ሰዎች እንማልዳለን። እግዚአብሔር ትዕግስትን ፍጻሜ ትምህርትን ይሰጣቸው ዘንድ እንማልዳለን። እግዚአብሔር እንዳይቀየማቸው ከመዓትም ተመልሶ ፍጹም ዕረፍትን ይሰጣቸው ዘንድ ስለበደሉ አባቶቻችንና ወንድሞቻችን እንማልዳለን።
የኛ ቤተክርስቲያንና እንግዲህ የእነሱ ጸሎታቸው ራሱ ምን ያህል ልዩነት እንዳለው ከዚህ መረዳት ትችላላችሁ። እፎይ አንድነታችሁን በትናለው ብለው ለሚያራግቡ አድርሱላቸው። አዎ፣ በሐሰት ፕሮፓጋንዳ እኛን ለማጥቃት ለመጣችሁ አካላት እንበትናችኋለን። በሐሰት ለወነጀላችሁ፣ በሐሰት አብራችሁ ለተደባበራችሁ፣ ህብረት ላደረጋችሁ አቀጥሉ። ምክንያቱም በሐሰት እየከሰሳችሁ ስለሆነ እውነት
So ይሄ ሜሮን ነው። ሜሮን ይላል።
የምስራቅ ኦርቶዶክሶች ዘንድም ያለ እግዚአብሔር ጤናውን ያደልህ፣ ወደ ልቦናህ የሚመልስህ። ስለዚህ oil of chrismation የሚለው ቃል ምን ማለት ነው? መንፈስ ቅዱስ የሚታደልበት ማለት ነው። ስለዚህ ዘይትና የወይን ጠጅ የሚለውን ገጸ ካነበው ላይ ቀርቦም ዘይትና ይላል። ዘይት የሚለውን ቅዱስ ሜሮን እኛ በእግረ አጋንንት ስንጠቀጠቅ የነበርነውን፣ በመንጸፈ ደይን ወድቀን የነበርነውን ክርስቶስ ተሰቅሎ ሞት አይደለም ያዳነን፣ ስንጠመቅ አይደለም ሜሮን የምንቀባው። ስለዚህ ይህንን ድህነት ማግኘታችን ለመግለጽ ይሄ ገጸ ንባብ ይጠቀማል ማለት ነው። ያ በወንበዴዎች የተደበደበውን ሰው ይሄ ደጉ ሳምራዊ ያፈሰሰለት ወይን ጠጅ የቅዱስ ሜሮን ምሳሌ መሆኑን የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ያብራራል ማለት ነው። እዚህ ሜሮን የታለች አይባልም። ቅዱስ ሜሮን እኛ ጋር አለ። ስለዚህ the oil of chrismation ያ ማለት ቅዱስ ሜሮን ለእኛ የሚሰጠን በምንድን ይላል? በመንፈስ ቅዱስ ነው የሚሰጠን። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ የሉቃስ ወንጌል ምዕራፍ 10 ቁጥር 34 ሲተረጉሙ footnote ላይ ማብራሪያው ላይ page 1387 ላይ እናገኘዋለን።
ሜሮንን አሳየን። አሁን ሌላ ነገር አትሂድ ከሌለ የለኝም።
እናንተም ይላል ተመልከት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 20 እናንተም ከቅዱሱ ቅባት ተቀብላችኋል ሁሉንም ታውቃላችሁ ይላል። ቅባት ብሎ ይገልጻል።
አዎ እሺ፣
ምንድነው?
So ይሄ ሜሮን ነው። ሜሮን ይላል።
አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይም ከእናንተም አንዳንዶቹ እንደነዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። ታጥባችኋል የሚለውን ጥምቀት baptism፣ ተቀድሳችኋል፣ የተቀደሰ ማለት ተለየ ማለት አይደል? ቅዱስ ማለት ልዩ ክቡር ማለት ነው። በቅዱስ ሜሮን ተለይታችኋል። ስለዚህ ተቀድሳችኋል የሚለው ቃል chrismation ነው ይላል። The oil of chrismation የሚለው አንደኛ ቆሮንቶስ ምዕራፍ 6 ቁጥር 11 ላይ The Orthodox Study Bible የተባለው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ላይ page 1557 እናገኘዋለን።
ስለዚህ ሜሮን የታለች ብሎ የሚሳለቀው ሰውዬ ምን ያክል ከጤንነት መስመር ወጥቶ በደዌ እንዳለ ያሳየናል ማለት ነው። ስለዚህ በእኛ ቤተክርስቲያን ቅዱስ ሜሮን የሚለው ሚስጥረ ሜሮን ከሰባቱ ምስጢራት ቤተክርስቲያን አንዱ መሆኑን ያሳያል። ስለዚህ ታጥባችኋል ብቻ አይልም፣ ተቀድሳችኋል ይላል። መታጠብ በምንድነው? በሚስጥረ ጥምቀት። መቀደስስ በቅዱስ ሜሮን። The oil of chrismation ነው የሚለው። የምስራቅ ኦርቶዶክሶችን መቀደስ የሚለውን በቅዱስ ሜሮን፣ ሀብተ መንፈስ ቅዱስ የምንታደልበት ቅዱስ ሜሮን መሆኑን ያሳያል ማለት ነው። ኤፌሶን ምዕራፍ 4 ቁጥር 11 ላይም እርሱም አንዳንዶቹ ሐዋርያት፣ ሌሎቹም ነቢያት፣ ሌሎቹም ወንጌልን ሰባኪዎች፣ ሌሎቹም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል። ይሄ የሚሰጠው ማን ነው? እግዚአብሔር ነው። እንደምታውቁት ጳጳሳት ሲሾሙ፣ ፓትርያርኩ ሲሾም ምን ይቀባል? ቅዱስ ሜሮን ይቀባል። ስለዚህ ምን እንደሚለው ይሄ አንዳንዶቹን ሐዋርያት፣ ሌሎቹን ነቢያት፣ ሌሎቹን ወንጌል ሰባኪዎች፣ እረኞችን አስተማሪዎች፣ ለቤተክርስቲያናችን ኖላውያን፣ እረኛ ማለት ኖላዊ ነው አይደል? ኖላውያን የሆኑ እረኞች የሚሰጠው እግዚአብሔር ነው። ለዛም ነው በገዛ ደሙ የዋጃትን ቅድስት ቤተክርስቲያን ጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት ለራሳቸውን ለመንጋው ተጠንቅቋል የሚለው ለሾመባት ነው የሚላል። ሿሚ ማን ነው? እግዚአብሔር ነው። ማንን? ጳጳሳትን ምን አድርጎ? እረኛ አድርጎ። ስለዚህ ministry of gift ይሄኛው ቅዱስ የሆነ ሚስጥር እንደሚሰጠው በቅዱስ ሜሮን chrismation ነው የሚለው። ስለዚህ የሾመባት የሚለው ቃል ቅዱስ ሜሮን መሆኑን ያሳያል። ስለዚህ ባጭሩ ይላል ሌሎችን እረኞች አስተማሪዎች እንዲሆኑ ሰጠ የሚለውን የሚሰጠው በምንድን ነው? እንዲሁ በእጅ ብልጫ ወይ ደግሞ በቀረቤታ ወይ ደግሞ በዝምድና ወይ ደግሞ በተለያየ ስጋዊ መሰረት ሳይሆን ሐዋርያዊ ውርርስ ባላት apostolic succession በጠበቀች ቤተክርስቲያን ውስጥ ስልጣነ ክህነትን ከሐዋርያት ጀምሮ እስከዛ ድረስ ጠብቆ ይገኛል። ስለዚህ ጳጳሳት ሲሾሙ፣ እረኛ ሲሰጠን፣ አስተማሪ ሲሰጠን እግዚአብሔር አምላክ በቅዱስ ሜሮን በተቀቡ አበው ካህናት ጳጳሳት አማካኝነት ቤተክርስቲያን እንደሚጠብቃት ያሳያል። ስለዚህ ሰጠ የሚለው ቃል እንዲህ ዝም ብሎ እንኩ በቃ ብሎ በመስጠት ብቻ ሳይሆን በቅዱስ ሜሮን የሚገኝ ስልጣን መሆኑን እንረዳለን። ቲቶ 3:5 ላይም እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። ተመልከቱ፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብ የምትለዋ baptism ይላል። በቅዱስ መታጠብ የሚለው እንደሚለው በሚስጥረ ጥምቀት፣ በመንፈስ ቅዱስ መታደስ የሚለው በምንድን ነው? በቅዱስ ሜሮን የሚለው። የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ ነው የሚናገረው። Page 1648 ላይ ቲቶ ምዕራፍ 3 ቁጥር 5 ሲተረጉም በመታጠብና አለ የሚለው በመንፈስ ቅዱስ መታደስ የሚለው፣ በመንፈስ ቅዱስ መታደስ የሚለው በቅዱስ ሜሮን ነው ይላል። ለዛ ነው ቤተክርስቲያናችን ከሰባቱ ምስጢራት ቤተክርስቲያን አንዱ ሚስጥረ ሜሮን ነው የምትለው። ከዚህ የተነሳ እንኳን በኦሪየንታሎች በምስራቅ ኦርቶዶክስ ዘንድም አለ ለማለት ነው። ስለዚህ ቤተክርስቲያን ቅዱስ ሜሮን የምታደርገው ዝም ብሎ እንደ አጋጣሚ ዝም ብላ የምታደርገው ስርዓት አይደለም። ዕብራውያን 6:4 ላይ አንድ ጊዜ ብርሃን የበራላቸውን ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስም ተካፋዮች ሆነው የነበሩትን ይላል። ከመንፈስ ቅዱስ ተካፋዮች የነበሩት በምንድን ነው ተካፋይ የምንሆነው? በቅዱስ ሜሮን ነው። ሜሮን የፈጸመ ሰው ከመንፈስ ቅዱስ ተካፋይ የሚሆነው በምንድን ነው? በቅዱስ ሜሮን ነው። ቅዱስ ሜሮን ሳይጠመቅ፣ በቅዱስ ሜሮን ሳይታተም አንድ ሰው ስጋው ደሙን አይቀበልም። በቅዱስ ሜሮን ሳይታተም አንድ ሰው ተክሊል አይፈጽምም። በቅዱስ ሜሮን ሳይታተም ክህነት አይቀበልም። ስለዚህ ነው የመንፈስ ቅዱስ ስጦታ የምንቀበለው በምንድን ነው? በቅዱስ ሜሮን በኩል ነው። ስለዚህ ነው ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን የሚለውን chrismation እያለ ይጠራዋል ማለት ነው። ቅዱስ ሚስጥር የሚፈጸመው ምንድነው? በቅዱስ በሚስጥረ ሜሮን መሆኑን እንረዳለን። ራእይ ምዕራፍ 9 ቁጥር 3 እስከ 4 ላይ ከጢሱም አንበጣዎች ወደ ምድር ወጡ፣ የምድርም ጊንጦች ስልጣን እንዳላቸው ስልጣን ተሰጣቸው። የእግዚአብሔርን ማህተም በግንባራቸው ከሌለባቸው ሰዎች በቀር በምድር ያለውን ሳር ቢሆንም ወይም ማናቸውም የለመለመ ነገር ወይም ማናቸውም ዛፍ እንዳይጎዱ ተባለላቸው ይላል። የእግዚአብሔር ማህተም በግንባራቸው ከሌለባቸው ሰዎች በቀር ነው የሚለው። የእግዚአብሔር ማህተም የተባለው ምንድን ነው? ቅዱስ ሜሮን ነው። ምክንያቱም ቅዱስ ሜሮን ማህተም መንፈስ ቅዱስ ነው። 36 ሕዋሳት አለ የምንቀባው ቅዱስ ሜሮን። ግንባራችን እንቀባለን፣ መልካም ነገር አስብበት። አፋችን እንቀባለን፣ መልካም ነገር ተናገርበት። አፍንጫችን እንቀባለን፣ ከአንተ ሚስት ሌላ ቦታ አትሂድ ለማለት ነው። እጃችን እንቀባለን፣ መጽውት እንጂ አትቀማበት ለማለት ነው። እግራችን እንቀባለን፣ ወደ ኃጢአት፣ ወደ ጣዖት አምልኮ፣ ወደ ርኩሰት ሳይሆን ወደ ቤተ እግዚአብሔር ገስግስበት፣ ለመልካም ነገር እግርን አንሳ ለማለት ነው።
ይህን ሁሉ 36 ሰዓቶቻችን ሜሮን እንቀባለን። ስለዚህ የእግዚአብሔር ማህተም ከሌለባቸው ሰዎች በቀር፣ ማለት ሜሮን ካልተቀቡ ሰዎች በቀር ሌሎቹ እንደሚጠፉ ያሳያል። ስለዚህ ቅዱስ ሜሮን ምን ይባላል? የእግዚአብሔር ማህተም ይባላል። የእግዚአብሔር ስሙ የተመሰገነ ማህተም መንፈስ ቅዱስ ነው። ለዚህ ይህንን የእግዚአብሔር ማህተም የሚለው የምስራቅ ኦርቶዶክሶች የመጽሐፍ ቅዱስ ማብራሪያ የሆነው ራእይ ምዕራፍ 9 ቁጥር 3 ከ4 ሲተረጉም page 1727 ላይ chrismation ይለዋል። የእግዚአብሔር ማህተም ያለባቸው ማለት ይላል። ለዚህ ነው ቅዱስ ሜሮን፣ ሚስጥረ ሜሮን ማህተም መንፈስ ቅዱስ ብለን የምንጠራው። እሺ፣ ይሄ ሰው ቃል በቃል ምን ብሎ ይጠይቀናል? እሺ፣ በመጽሐፍ ቅዱስ ላይ ግን ቃል በቃል ሜሮን የሚል ቃል አለ ይላል። እንደውም የተሳለቀ ሜሮንን ፈልጓት እያለ የተሳለቀ ማለት ሜሮን የሚል ቃል አለ፣ ሜሮን የሚል ቃል አለ ይላል። እየተሳለቀ ማለት ነው የሰው የሚናገረውና ራእይ ዮሐንስ ምዕራፍ 18 ቁጥር 13 ስንመለከት ቀረፋም ቅመምም የሚቃጠልም ሽቶ ቅባትም ዕጣንም የወይን ጠጅም ዘይትም የተሰለቀ ዱቄትም ስንዴም ከብትም በግም ፈረስም ሰረገላም ባሪያዎችም የሰዎችም ነፍሳት ነው ይላል። ተመልከቱ እዚህ ጋር አሁን ሽቱ ቅባትም ዕጣንም የወይን ጠጅም ዘይትም የሚለውን ሜሮን ነው የሚለው ግዕዙ። ወቀናንሞ ወአበሞ ወዕጣነ ወሜሮነ ይላል ግዕዙ።
ቪዲዮአችን የሚመስል ነበር። I hope እንደተማራችሁበት፣ አዲስ ነገር ወሰዳችሁበት፣ መረጃ የምናገኙበት አልጠራጠርም። ሁላችንም ተስፋ ነው ቤተክርስቲያን ውስጥ እንጽና ማለት ፈልጋለሁ። በቀጣዩ እንገናኛለን። ቸር ቆዩልኝ።